የባዕዳንን ተልዕኮ በመቀበል ኢትዮጵያን ለማፍረስ ጦርነት ለከፈተው የህወሓት የሽብር ቡድንን የአገር መከላከያ ሰራዊት በግንባር እየተፋለመ መሆኑን የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ ሚኒስትርና ሀገራዊ የሎጂስቲክስ አስተባባሪው አቶ ሞገስ ባልቻ ገልጸዋል። ይህ የሆነው መንግስት ለሰላም የዘረጋውን እጅ የሽብር ቡድኑ በመርገጡ እንደሆነም ነው የተናገሩት።
ከበስተጀርባው የተለያዩ የኢትዮጵያ ታሪካዊ ጠላቶች የሆኑት ኃይሎች የሚነዱት የአሸባሪው የህወሓት ቡድን ከሰላም ጋር ጥል ያለው ኃይል የተዘረጋውን የሰላም እጅ ረግጦ ነክሶ ዳግም ለሶስተኛ ጊዜ ጦርነትን ከፍቷል። እኛ ዓላማችን ግልጽ ነው። ዓላማችን ኢትዮጵያን፣ ኢትዮጵያዊነትን ማስቀጠል ነው። በኢትዮጵያና በኢትዮጵያዊነት ላይ የሚመጡ የትኛውም ጥፋቶች፣ ውድመቶች ኢትዮጵያውያን ግን አይታገሱትም።
በግንባር ለሚፋለመው ሰራዊት መላው የሀገሪቱ ህዝቦች እያሳዩ ያለው አጋርነት ኢትዮጵያውያን ሰላማቸውን ሊያውኩ የሚሞክሩ ኃይሎችን በአንድነት እንደሚፋለሙ በቂ ማሳያ መሆኑን ተናግረዋል።
ሁሉም ኢትዮጵያውያን እሳት ጎርሶ እሳት ለብሶ ተነስቶ አይሆንም ያለበት ከመሆኑ ጋር ተያይዞ ዛሬ የምናየው ይሄ የህዝብ ድጋፍ፣ የህዝብ አለኝታነት፣ የህዝብ ደጀናዊ ተግባራዊ ምሳሌነት ይህንን ኢትዮጵያዊነትን የሚያረጋግጥ ስለሆነ ሁላችንም ኢትዮጵያውያን በዚህ ተባብረን ልንቆምና ይሄን የጥፋት ኃይል ለአንድና ለመጨረሻ ጊዜ ልናስወግድ ይገባል። ሲቻል ሲቻል የተዘረጋለትን የቀረበለትን የሰላም አማራጭ በግድም ይሁን የትግራይ ህዝብም ይህንን ገፍቶ ከኢትዮጵያ ወንድምና እህት ህዝቡ ጋር ሆኖ በሰላም የሚፈቱት ጉዳዮች በሰላም እንዲፈቱ፣ ማይሆን ከሆነ ግን ሁላችንም ኢትዮጵያውያን በኢትዮጵያ ጉዳይ ላይ የማንደራደር ስለሆነ፣ መቼም ቢሆን ግንባራችን የማናጥፍ ስለሆነ ይህንን የምንመክትበት ይሆናል ማለት ነው።
የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል በተከታታይ እያደረገ ያለው ድጋፍም የክልሉ ህዝብ ሀገር ለማፍረስ ለሚሞክር ማንኛውም አካል ቦታ እንደሌላቸው ማሳያ መሆኑንም ገልጸዋል።
መላው ኢትዮጵያውያን ይሄ አገርን በደጀንነት የማረጋገጡን የተጀመረው አኩሪ ተግባር ሰፍቶ ጎልብቶ መሄድ መቻል አለበት። ዛሬ የደቡብ ብሔሮች ብሔረሰቦች ህዝቦች ክልል ተወካዮች፣ አመራሮች ህዝቡን አስተባብሮ እስከዚህ ድረስ መጥቶ ለመከላከያ ሰራዊታችንና ለጥምር ጦሩ ደጀንነቱን ያረጋገጠበት ስለሆነ በአገር አቀፍ የሎጂስቲክ አስተባባሪ ኮሚቴ ስም እጅግ የላቀ ምስጋናችንን እናቀርባለን። ይሄው ተጠናክሮ ይቀጥል። ኢትዮጵያ ታሸንፋለች።